ከማንም ፍቃድ አንጠይቅም። አነጋጋሪው የህወሓት ክፍፍል አዲስ መግለጫ። የህወሓት መሪዎች አታካራ ለስለስ ይላል ተብሎ በጉጉት ሲጠበቅ መፋጀት ጀምሯል። ትላንት አብረው በረሃ የወረዱ ጓዶች ዛሬ ስም የሚሰጣጡ ባላንጣዎች ሆነዋል። ይህ ሁሉ ትርምስ እነሱ ያሉትን ተቀብለው TDFን በመቀላቀል የዘመቱ ወጣቶች በክራንች በሚሄዱበት ጎዳና ላይ አብረው የሚጓዙ ፖለቲከኞች ናቸው። የህወሓት ሊቀመንበር ተደርገው የተመረጡት ዶክተር ደብረጽዮን አዲስ መልእክት አዘል ንግግር ለጊዜያዊ አስተዳደሩ ጌታቸው ረዳም ለሚመሩት መንግስት አሰምተዋል። ጠቡ የስልጣንና የጥቅም መሆኑን በሁለቱም ጎራ ከተሰለፉ ደጋፊ አክቲቪስቶች ዘመቻ መረዳት ይቻላል። ችግሩ ግን በትግራይ ድንበር የሚታጠር ጦስ ይዞ እንደማይመጣ የታወቀ ነው። አንደኛ፣ የትግራይ ህዝብ በጦርነቱ ሳቢያ ከገጠመው ምስቅልቅል በሚሰራበት ጊዜ ሌላ የሚያመሰቃቅለው መንታ መንገድ ገጥሞታል። ይህ ደግሞ ዳፋው ለሁሉም ነው። አንዳንድ ችግሮች የውስን አካባቢ መስለው ይጀምሩና ውሎ አድሮ የሀገር ጫንቅ የሚያጎብጡ አበሳዎች ይሆናሉ። የትልቁ የፖለቲካ ድርጅት ትልልቅ መሪዎች ቡድን ፈጥረው የጀመሩት አታካሮ የት ይደርሳል? ሰሞኑን የሚደረጉ የቃላት ውርወራዎችና አለፍ ሲሉም ሹምሽረቶች በሁለቱም ጽንፍ በኩል ለትግራይ መጻኢ ሕይወት ለውጥ ወይንስ ነውጥን ይዘው ብቅ ይላሉ። የተሰነጠቀችው ህወሓትና በደገፈው ድርጅት መከራ የሚሸለመው የትግራይ ህዝብ ዕጣ ፈንታው ምን ይሆን? ለሁሉ ሚስጥር የሆነችው የፕሪቶሪያ ስምምነት እዛም እዚህም የመነሳቷ ጉዳይ ምን ይሆን? በጥልቀት እንመለከተዋለን። አብራችሁን ቆዩም። ይህ ሁሌም መጀመሪያውን ለእናንተ የሚለው አቦል ዴይሊ ነው። ከእነ አቶ ጌታቸው ረዳ ወገን ያሉ አመራሮች ለግለሰብ ስልጣን አንድም ትግራዋይ አይሞትም ሲሉ ይደመጣሉ። እነ ጀነራል ጻድቃን ዛሬ የሚናገሩትን ቃል ከዓመታት በፊት ዶክተር አብይ አህመድና መንግስታቸው ጉሮሯቸው እስኪነቃ ይሉት ነበር። ነገር ግን ሀገራችን ኢትዮጵያን ወደ ኋላ የጎተተውን ደም አፋሳሽ ጦርነት እንዳታከናውን አላደረጋትም። እንደተባለው ስልጣን የደረሰው ሰላም ሰባኪ ሆነ፣ የተገፊነት ስሜት ያለው አኮረፈም። እርግጥ ነው ከፌዴራሉም ሰዎች በኩል የፓርቲ የአዳራሽ ጉባኤን ከጦርነትና ከእልቂት ጋር አስተሳስሮ ዛቻው ልክ ነው የሚል እምነት አይኖርም። በየመክነቱ የተገኘውን ሰላም ለማጥፋት የሚል ሰቆቃ መስበክም ከሆነ ነገር ጋር የማይገጥም ተደርጎ በብዙዎች የፖለቲካ ምሁራን ይወሰዳል። ቢሆንም ግን ሁለቱ ቡድኖች ዳርና ዳር ቆመው እንካ ስላንቴዋን ቀጥለዋል። ለየግል መግለጫዎቻቸው የትግራይ ሕዝብ ርዕስ ጉዳያቸው እንዳልሆነ የሚነግር ነገር አለ። ሰበቧ ደግሞ ያች ዛሬም ለኢትዮጵያ ሕዝብ እንቆቅልሽ የሆነችው የፕሪቶሪያ ስምምነት ናት። እንደ ወንጀል እሷን ጠቅሶ ብዙ ቦታ መቆምና አለመደማመጥ የዚህን ዘመን የሰሜኑ ፖለቲካ ስልት ሆናለች። ብዙ ሰዎች የህወሓት መሪዎች መከፋፈል ለትግራይም ሆነ ለኢትዮጵያ ደህንነት ብዙ ያሰጋም ሲሉ ይደመጣሉ። ነገር ግን ህወሓት ሲከፋፈል ውጤቱ አቅም ያለው ፖለቲከኛን በማሳደድ ሀገር ይጎዳል። የነ ዶክተር ደብረጽዮን ቡድን 14ተኛው የህወሓት ጉባኤ ላይ ያልተገኙ ጓዶቻቸውን እዚህ በኋላ ድርጅቱን እንደማይወክሉ ገልጸዋል። እዚህ በኋላ እነኚህ ከጠቅላላ ጉባኤው ራሳቸውን ያገለሉ የማዕከላዊ ኮሚቴ እንዲሁም የፓርቲው ማዕከላዊ የቁጥጥር ኮሚሽን አመራሮች በተራ አባልነት በመቀጠል ውጭም ሌላ ኃላፊነት እንደሌላቸው ጭምር ነው የገለጹትም። የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በበኩላቸው የክልሉ መንግስት መዋቅሮች የፕሬዝዳንት ጽሕፈት ቤት የማያውቀውን ስብሰባ እንዳያደርጉ ትዕዛዝ አስተላልፈዋል። ጠቡ የስልጣንና የጥቅም መሆኑን በሁለቱም ጎራ ከተሰለፉ ደጋፊ አክቲቪስቶች ዘመቻ መረዳት ይቻላል። ችግሩ ግን በትግራይ ድንበር የሚታጠር ጦስ ይዞ እንደማይመጣ የታወቀ ነው። አንደኛ፣ የትግራይ ሕዝብ በጦርነቱ ሳቢያ ከገጠመው ምስቅልቅል በሚሰራበት ጊዜ ሌላ የሚያመሰቃቅለው መንታ መንገድ ገጥሞታል። ይህ ደግሞ ዳፋው ለሁሉም ነው። አንዳንድ ችግሮች የውስን አካባቢ መስለው ይጀምሩና ውሎ አድሮ የሀገር ጫንቃ የሚያጎብጡ አበሳዎች ይሆናሉ። የትልቁ የፖለቲካ ድርጅት ትልልቅ መሪዎች ቡድን ፈጥረው የጀመሩት አታካሮ የት ይደርሳል? አብረን የምናየው ነው። የአቶ ጌታቸው ረዳ አስተዳደር በመቀሌ አሸንዳ በዓልን ሲታደም የህወሓት መሪውና ከፍተኛ አመራሩ ተንቤን አብይ አዲ አክብሯል። አንዱን ህዝብ ብዙ ቦታ የሚከፍለው የህወሓት ስንጥቃት እንደተፋጠጠ አለ።
ነገሩን የተካረረ የሚያደርገው ጉዳይ በሁለቱም ወገን የሚደረገው መግለጫ መሳይ ንግግሮች ናቸው። ወዲህ በአቶ ጌታቸው ረዳ የሚመራውን የትግራይን ጊዜያዊ አስተዳደር በአዳዲስ ተሿሚዎች ለመቀየር ህወሓት ከሚመለከታቸው አካላት ጋር ውይይት እንደሚጀምር የፓርቲው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ገልጸዋል። ወዲያ ደግሞ በአቶ ጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር በበኩሉም ከአስተዳደሩ እውቅና ውጪ ማንኛውም ስብሰባ እንዳይደረግ የሥራ መመሪያ አሰራጭቷል። ከፍተኛ አመራሮች እንዲሁም አባላት በከፊል ያልተሳተፉበት የ7 ቀኑ የህዝባዊ ወያኔ ሓርነት ትግራይ ወይንም ህወሓት ጉባኤ መጠናቀቁን ተከትሎ የፓርቲው ሊቀመንበር ደብረጽዮን ገብረ ሚካኤል ለጋዜጠኞች በሰጡት መግለጫ ከዚህ ቀደም ህወሓትን ወክለው በትግራይ ጊዜያዊ አስተዳደር የገቡ አመራሮች በአሁኑ ጉባኤ ባለመሳተፋቸውና ባለመመረጣቸው ህወሓትን እንደማይወክሉ ገልጸዋል። በመሆኑም አስቀድሞ ህወሓትን ወክሎ ወደ ትግራይ ጊዜያዊ አስተዳደር የገባው አመራር በአሁኑ ወቅት ከህወሓት ጋር በመለያየቱም አንዳንድ ለውጦችን ለማድረግ ጊዜያዊ አስተዳደሩን ካቋቋሙ አካላት ጋር ውይይት ይደረጋል። ክፍፍል ላይ ሆኖ ጉባኤ ያደረገውና አዲስ አመራር መመረጡን ያስታወቀው ህወሓት ፓርቲው በትግራይ ጊዜያዊ አስተዳደር ስላለው ውክልና ከፌዴራል መንግስቱ ጋር እንደሚነጋገር ሊቀመንበሩ ገልጸዋል። በአቶ ጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር በበኩሉም ከአስተዳደሩ እውቅና ውጪ ማንኛውም ስብሰባ እንዳይደረግ የሥራ መመሪያ አሰራጭቷል። የፓርቲውን ከፍተኛ አመራሮቹ በከፋፈለው የህወሓት ጉባኤ የፓርቲው ምክትል ሊቀመንበርና የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን ጨምሮ 17 የማዕከላዊ ኮሚቴ አባላት በዚህ ጉባኤ ሳይገኙ መቅረታቸው ይታወሳል። በመቀለ ሳምንታትን ያስቆጠረው ፖለቲካዊ ውጥረት አሁንም እንደቀጠለ ነው። ለሁለት ተከፍሎ ውዝግብ ውስጥ የገባው ህወሓት አባላቱ ጉባኤ ማካሄድ አለብን ወይስ የለብንም የሚለው ፖለቲካዊ ክርክራቸው ከፍ ብሎ ቀጥተኛ ወደሆነ የስልጣን ሽሚያ ውስጥ እንደገቡ ብዙዎች እየገለጹ ነው። እዚሁ ጋር ተያይዞ በጊዜያዊ አስተዳደር ውስጥ የሚኖራቸው ሚና በቀጣይ ምን አይነት ነው የሚል ጥያቄ የተነሳላቸው የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ህወሓት በጊዜያዊ አስተዳደር ውስጥ አባላቱን ለመመደብ ከማንም ፍቃድ አይጠይቅም ሲሉ ተደምጠዋል። ይሁን እንጂ በጉዳዩ ላይ ከፌዴራል መንግስቱ ጋር መወያየት ያስፈልጋል ያሉት ሊቀመንበሩም በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደር አሁን ላይ በህወሓት ውስጥ ውክልና ስለሌለው ጊዜያዊ አስተዳደሩን የመምራት አግባብነት የለውም ብለዋል። ቀስ በቀስ ልዩነታቸው እየሰፋና ፖለቲካዊ መካረራቸው እየበረታ የመጣው ሁለቱ ቡድኖች እርስ በርሳቸው እየተወቃቀሱና ሹምሽር እያከናወኑ ቀጥለዋል። እዚሁ ጋር ተያይዞም በነ ደብረ ጽዮን ገብረ ሚካኤል ዶክተር የሚመራው የህወሓት ቡድን በትግራይ ክልል ጊዜያዊ አስተዳደር የሚደረግ ሹምሽር ተፈጻሚ አይሆንም ብለዋል። በቅርቡ የህወሓት ጽሕፈት ቤት ዋና ኃላፊ ተደርገው የተሾሙት ፈትለወርቅ ገብረ እግዚአብሔር ለሁሉም የህወሓት የዞንና ወረዳ ጽሕፈት ቤቶች በላኩት ደብዳቤ የፓርቲውን አሰራርና ህጋዊ አካሄድ ባልተከተለ መንገድ የስልጣን ሹምሽር እየተካሄደ ነው ብለዋል። ፈትለወርቅ በደብዳቤያቸው ይህን ያሉት ከቀናት በፊት የትግራይ ክልል ጊዜያዊ ፕሬዝዳንት አቶ ጌታቸው ረዳ የደቡባዊ ምስራቅ ዞን አስተዳዳሪ የነበሩትን ሊያ ካሳን ከስልጣን ካሰናበቷቸው በኋላ ነው። በኢትዮጵያ የፖለቲካ ውስጥ ለበርካታ አስርተ ዓመታት ጉልህ ሚና ሲጫወት በቆየው ህወሓት ውስጥ ባሉ አመራሮች መካከል ከቅርብ ጊዜ ወዲህ ጠንከር ያለ ክፍፍል መፈጠሩ ይታወቃል። በአመራሮቹ መካከል ልዩነት ከፈጠሩ ጉዳዮች መካከል የፓርቲው ዳግም ምዝገባና ከዚሁ ጋር ተያይዞ የተካሄደው ጉባኤ ተጠቃሽ ናቸው። በሊቀመንበሩ በነ ደብረ ጽዮን ገብረ ሚካኤል የሚመራው ቡድን ከነ አቶ ጌታቸው ረዳ ፍላጎትና እውቅና ውጪ የፓርቲውን 14ተኛ ጉባኤ ማካሄዱ እንዲሁም ዳግም ህጋዊ ሰውነቱን ለማስመለስ ለምርጫ ቦርድ አቤቱታ አቅርቦ በቦርዱ ዳግም መመዝገቡ ይታወሳል። የደቡብ ምስራቅ ዞን አስተዳዳሪ የነበሩት ሊያ ካሳ ብዙ ባወዛገበው በፓርቲው 14ተኛው ጠቅላላ ጉባኤ የፓርቲው የሥራ አስፈጻሚ ኮሚቴ አባል ተደርገው ተመርጠዋል። ይህ በህወሓት አመራሮች መካከል መከፋፈል የፈጠረው ጉባኤ ደብረ ጽዮን ገብረ ሚካኤል የፓርቲው ሊቀመንበር አድርጎ መልሶ ሾሞ አቶ ጌታቸውን ጨምሮ ሌሎች የማዕከላዊ ኮሚቴ አባላትን ደግሞ ከፓርቲው ከፍተኛ ኃላፊነት ማንሳቱ ይታወሳል። የህወሓት ጽሕፈት ቤት ኃላፊ ፈትለወርቅ ገብረ እግዚአብሔር ለዞንና ወረዳ የፓርቲ ጽሕፈት ቤቶች በላኩት ደብዳቤ ጊዜያዊ አስተዳደሩ ለረዥም ጊዜ ህወሓትን የማፍረስ ጥረት ሲደረግ ቆይቷል ሲል ከሰዋል። የፓርቲው አሰራርን ባልተከተለና ህጋዊ ባልሆነ አካሄድ የዞንና የወረዳ ኃላፊዎችን ከስልጣን ለማንሳት ጥረት ሲደረግ ቆይቷል ሲሉ ወቅሰው ሹምሽሩ ህወሓትን ከስሩ ለመንቀል እየተደረገ ያለን አሻጥር ነው ብለዋል። ጊዜያዊ አስተዳደሩ በዞንም ሆነ በወረዳ ደረጃ ሕጋዊ አካሄዶችን ሳይከተል የሚሾማቸው ግለሰቦች ስልጣን መረከብና መስራት እንደማይችሉ እናሳውቃለን ይላሉ ፈትለወርቅ ያሰራጩት ደብዳቤ። በሁለቱ ቡድኖች መካከል ልዩነት የፈጠረው ጉባኤ መጠናቀቂያ ገደማ አቶ ጌታቸው ረዳ የጠሩት ህወሓትን የማዳን ስብሰባ ተካሂዶ ነበር። የዚህ ስብሰባ መጠናቀቅን ተከትሎ በወጣ 10 ነጥብ የያዘ የአቋም መግለጫ ላይ የተካሄደው የህወሓት ጉባኤ ህጋዊ አይደለም፣ በጉባኤው የሚተላለፉ ውሳኔዎች ህጋዊ ተፈጻሚነት አይኖራቸውም፣ ህወሓት ዳግም እንዲመዘገብ መደረጉ ቅርቃር ውስጥ ከትቶታል፣ የትግራይ ኃይሎች በክፍፍል ውስጥ ገለልተኛ እንዲሆኑና የትግራይ ህዝብ ከጊዜያዊ አስተዳደሩ ጎን እንዲቆም የሚጠይቁ ነጥቦች ተካተዋል። ከዚህ በመቀጠል ደብረ ጽዮን ገብረ ሚካኤል በከፍተኛ አመራሮቹ ክፍፍል መካከል በተደረገው በ14ተኛው የህወሓት ጉባኤ ያልተገኙና በክልሉ ጊዜያዊ አስተዳደር ያሉ የማዕከላዊ ኮሚቴ አባላትና ስራ አስፈጻሚዎች ድርጅቱን እንደማይወክሉ በጠሩት መግለጫ መናገራቸው ይታወሳል። የህወሓት ስንጥቃት እየተንቦረቀቀ የት ይደርስ ሲሆን አብረን የምናየው ይሆናል። አበቃን። መልካም ጊዜ ተመኘን።